ሰላምና ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለትና የትንሣኤ በዓል በሰላም አደረሳችሁ። በዛሬው ፕሮግራማችን ፋሲካ ምንድን ነው የሚለውን ሐሳብ የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ፋሲካ ምንድን ነው? የፋሲካን ሙሉ መልክ ለመረዳት በቅድሚያ የቃሉ ትርጉም ምን ማለት እንደሆነ እንመልከት። ፋሲካ የሚለው ቃል ፔሳህ ከሚለው የዕብራይስጥ ቃል የተገኘ ሲሆን ትርጉሙም አለፈ ወይም Passover ማለት ነው። ፋሲካ በመጀመሪያ የአይሁድ በዓል ሲሆን እስራኤላውያን ወይም አይሁድ ከግብፅ ምድር ባርነት ነፃ የወጡበትን ቀን የሚያከብሩበት በዓል ነው። የግብፅ ንጉሥ ፈርዖን እስራኤላውያንን ለ430 ዓመታት ባሮች አድርጎ ሲገዛቸው ከቆየ በኋላ እግዚአብሔር ሙሴንና አሮንን ወደ ፈርዖን እስራኤላውያንን ነፃ እንዲለቃቸው መልእክት ቢልክበትም ፈርዖን ግን እግዚአብሔርን አላውቅም እስራኤልንም ደግሞ አልለቅም አለ። እግዚአብሔርም እስራኤልን ከፈርዖን እጅ ነፃ ከማውጣቱ በፊት አላውቅህም ላለው ለፈርዖን ራሱን ሊያስተዋውቀው ፈልጎ ግብፃውያንም እጄን በግብፅ ላይ በዘረጋው ጊዜ የእስራኤልን ልጆች ከመካከላቸው ባወጣው ጊዜ እኔ እግዚአብሔር እንደሆንሁ ያውቃሉ በማለት ለሙሴ ተናገረው። በዚህም መሰረት ፈርዖን ከእግዚአብሔር ጋር ፉክክሩን እናንተ የምታደርጉትን እኔም አደርጋለሁ በማለት ጀመረ። አሮን በትሩን ወስዶ በፈርዖን ፊት በጣላት ጊዜ እባብ ሆና ስትቀየር፣ ፈርዖንም የግብፅ ጠንቋዮችን ጠርቶ በአስማታቸው እንዲሁ አደረጉ። የአሮን በትር ግን በትራቸውን ዋጠች። ሆኖም ፈርዖን ልቡ እንደደነደነ ቀረ። ከዚያም ጀምሮ 9 መቅሰፍቶችን በቅደም ተከተል በተከታታይ እግዚአብሔር በግብፅ ላይ በማድረግ ለፈርዖን ራሱን ካስተዋወቀው በኋላ በ10ኛው መቅሰፍት ፈርዖን እስራኤልን ለቀቀ። ይህ 10ኛው መቅሰፍት የበኩራት መሞት ይባላል። እግዚአብሔርም ለሙሴ በዙፋኑ ላይ ከተቀመጠው ከፈርዖን ልጅ አንስቶ የወፍጮ መጅ ገፊ እስከሆነችው እስከ ባሪያይቱ ልጅ ድረስ በግብፅ ምድር በኩር ሆኖ የተወለደ ወንድ ልጅ ሁሉ ይሞታል። እንዲሁም የቀንድ ከብቱ በኩር በሙሉ ያልቃል። በግብፅ ምድር ሁሉ ከዚህ በፊት ያልተሰማ ወደፊትም የማይሰማ ታላቅ ዋይታ ይሆናል አለው። በዚህም መሰረት ይህ ከመከናወኑ በፊት እግዚአብሔር ለሙሴ ኒሳን የሚባለውን የዕብራይስጥ ቀን መቁጠሪያ ሰሌዳ ላይ የዓመቱ የመጀመሪያ ወር እንዲሆን፣ በዚያም ወር በ10ኛው ቀን እያንዳንዱ ሰው ለቤተሰቡ አንዳንድ ጠቦት እንዲያዘጋጅና የ14ተኛው ቀን ጀንበር እስክትጠልቅ ድረስ አቆይተዋቸው ጀንበር ስትጠልቅ ሁሉም ያዘጋጀውን ጠቦት እንዲያርድና ከደሙ ወስዶ የጠቦቶቹ ስጋ የሚበላበትን የእያንዳንዱን ቤት ደጃፍ መቃንና ጉበን እንዲቀቡ፣ ስጋውንም በዚያችው ሌሊት በእሳት ላይ ጠብሰው ከመራራ ቅጠልና ካልቦካ ቂጣ ጋር እንዲበሉት፣ ከሚበሉበትም ቤት ደጅ በዚያች ሌሊት እስኪነጋ ድረስ ማንም ሰው እንዳይወጣ፣ ስጋውንም ሲበሉ መንገድ ለመሄድ ተዘጋጅተው ወገባቸውን ታጥቀው ጫማቸውን በእግራቸው በትራቸውንም በእጃቸው አድርገው እንዲበሉት አዘዛቸው። ይህም የእግዚአብሔር ፋሲካ ወይም የእግዚአብሔር የማለፉ መስዋዕት እንደሚባል ነገራቸው። ልጆቻችሁ ስለ ስርዓቱ ምንነት ሲጠይቋችሁ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ ለእግዚአብሔር የፋሲካ ወይም የማለፉ መስዋዕት ነው ብላችሁ ንገሯቸው አላቸው። በዚህም መሰረት ፋሲካ በዕብራይስጥ ካላንደር ወይም የቀን መቁጠሪያ ሰሌዳ ላይ በዓመቱ በመጀመሪያው ወር ማለትም በኒሳን ወር በ14ተኛው ቀን ምሽት ላይ ጀምሮ የሚከበር በዓል ነው። ነገር ግን በእኛ ሀገር የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ በዓል በተለምዶ ፋሲካ ብለን እንጠራዋለን። ይህም የሆነበት ምክንያት ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አይሁድ ስለነበር ከልጅነቱ ጀምሮ የፋሲካን በዓል ያከብር ነበር። የ12 ዓመት ልጅ በሆነ ጊዜ ወላጆቹ በየዓመቱ የፋሲካን በዓል ወደ ኢየሩሳሌም እየወጡ ያከብሩ ስለነበር አብሯቸው ወደ ኢየሩሳሌም ወጥቶ በዓሉን አክብረው ሲመለሱ በመቅደስ ቀርቶ ጠፍቶባቸው እንደነበር በመጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 2 ከቁጥር 41 እስከ ቁጥር 46 እናገኘዋለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ቆይታው የመጨረሻውን ፋሲካ በዓል ከደቀ መዛሙርቱ ጋር አብረው ያከበሩት ሲሆን ይህም የመጨረሻው እራት ወይም የጌታ እራት ተብሎ ይታወቃል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከተያዘበት ሌሊት በፊት ምሽት ላይ የፋሲካ በዓል ስለነበር ከደቀ መዛሙርቱ ጋር አብሮ በማዕድ ተቀምጦ ነበር። ሲበሉም ሳለ ከእናንተ አንዱ እኔን አሳልፎ ይሰጣል አላቸው። ይህም የሚሆነው በዚያችው በፋሲካ ሌሊት ነበር። እራትም ሲበሉ ሳለ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ይህም ማለት እስራኤላውያን የፋሲካን መስዋዕት ካረዱት በኋላ ደሙን በመቃናቸውና በጉበናቸው ቀብተው እነርሱ ቤት ውስጥ ገብተው የመስዋዕቱን ስጋ ይበሉ እንደነበር ጌታችን መድኃኒታችን ኢየሱስ ክርስቶስ የፋሲካው መስዋዕት ወይም የእግዚአብሔር የማለፉ መስዋዕት ራሱ እንደሆነ እየነገራቸው ነበር። ጽዋንም አንስቶ አመስግኖ ሰጣቸው እና ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ይቅርታ ማለት ይቅር፣ ይተው፣ ይታለፍ ማለት ነው። የአይሁድ ፋሲካ ወይም የማለፍ መስዋዕት በግብፃውያን ላይ ከመጣው መቅሰፍት እንዲታለፉ እንዳደረገው የጌታችን የመድኃኒታችን የኢየሱስ ክርስቶስም ደም በኃጢአታችን ምክንያት ከሚደርስብን ፍርድና ሞት የምንታለፍበት ነው። ፋሲካን ከጌታችን ትንሣኤ ጋር የምናዛምደውም ከዚህ የተነሳ ነው። ይሄ ማለት ግን የአይሁድ ፋሲካ በነበረበት ቀን ጌታችን ኢየሱስ ምሽቱን ከደቀ መዛሙርቱ ጋር የፋሲካን እራት ማለትም የመጨረሻውን እራት በልቶ ወደ ደብረ ዘይት ተራራ ምሽቱን ወጡ። በዚያም ጌታችን ኢየሱስ ጴጥሮስን በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ይህች የፋሲካ ሌሊት ጌታችን የመጨረሻውን እራት የበላባት፣ አስቆሮቱ ይሁዳ ተልፎ የተሰጠባት፣ በጌተሰማኒ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ ብሎ የጸለየባት፣ የፋሲካው መስዋዕት በኒሳን ወር በ10ኛው ቀን እንደሚያዘው ጌታችን የተያዘባትና በሸንጎ ፊት የቀረበባት፣ በጴጥሮስም 3 ጊዜ የተከዳባት ሌሊት ናት። ይህች ሌሊት ከጴጥሮስ ክህደት በኋላ በጮኸው ዶሮ የንጋት ብስራት አበቃች። እንግዲህ ፋሲካ ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ የተያዘባት ሌሊት አይሁዶች እያከበሩት የነበረ በዓል ሲሆን በትርጉሙና በይዘቱም ከጌታችን መስዋዕትነት ጋር የሚመሳሰል በዓል ነው። እኛም የፋሲካን በዓል ስናከብር ፋሲካ እንደ ትርጉሙ መታለፍ በመሆኑ በጌታችን በመድኃኒታችን በኢየሱስ ክርስቶስ መስዋዕትነት በኃጢአታችን የተነሳ ከሚጠብቀን ፍርድና ሞት የታለፍንበት በዓል እንደሆነ እያሰብን ልናከብረው ይገባል። መልካም የፋሲካ በዓል ለሁላችን።